እንግዲህ አዲስ መንግስት ሊመሰረት ነው በኢትዮጵያ። ይሄ ታሪካዊ የሚያስብል ነው። ሰላማዊ ምርጫ፣ ዲሞክራሲያዊ የሆነ ምርጫ በኢትዮጵያ ውስጥ ያው ባለፉት አምስት ዙር ምርጫዎች አልተካሄደም። ይህንን ኢትዮጵያውያን ብቻ ሳይሆኑ አንዳንድ የኢትዮጵያ ወዳጆች የሆኑ የሚመሰክሩበት ነው። ሌሎች ደግሞ ዛሬ በጠላትነት ኢትዮጵያን እንትን የሚሉ የሚከታተሉ ዲሞክራሲያዊ መሆኑን ቢያውቁም በይፋ ለመናገር አልደፈሩም። ሆኖም ግን ኢትዮጵያውያን መሪያቸውን በድምጻቸው ይሁንታ ሰጥተው በሚቀጥለው በዚህ መስከረም 24 ላይ አዲስ መንግስት ይመሰረታል። እንግዲህ ለዚህ መንግስት የኢትዮጵያ ሕዝብ አደራ የቤት ስራ ሰጥቶታልና ኢትዮጵያ ውስጥ ብዙ ሲንከባለሉ የመጡ ችግሮች አሉ። የስርዓት ችግሮች አሉ። ኢኮኖሚ ዘርፍ ያሉ ችግሮች አሉ። የወጣቶች ተጠቃሚነት ላይ ብዙ ችግሮች አሉና የኢትዮጵያ ተስፋ ከመስከረም 24 በኋላ የሚጠብቃቸው ነገሮች ብዙ ናቸውና ምን ምን ማስተካከል አለበት? የኢትዮጵያን ጥያቄ፣ የህዝቦቿን ጥያቄ አዲስ የሚመሰረተው መንግስት እንደው ምንድን ነው ማድረግ ያለበት?
እኔም ማምነው በጣም ጥሩ ጥያቄ ነው። በአንደበቴ ቦታ ይዞ የሚገኘውን አባታዊ ምክሬን እንድለግስ የሚያደርገኝ ነው። ለህዝብም ለመንግስትም ይህ ጥያቄ ከባድ ጥያቄ ነው። በመጀመሪያ ደረጃ ኢትዮጵያ በታሪክ የአፍሪካን የጥቁር ህዝቦችን ማንነት ስትገልጽ የኖረችበት ታላላቅ ድሎች አሏት። የአድዋን፣ የሰገሌ ጦርነት፣ የዶጋሊ ጦርነት ወዘተርፈ፣ የኦጋድን፣ የዚያድ በሬ ጦርነት፣ ከነኚህ ታላላቅ ከምንላቸው ጦርነቶች የበለጠ ኢትዮጵያ ዲሞክራሲን ለመገንባት ያደረገችው ጦርነት ትልቁ ነው ብዬ እላለሁኝ። ምክንያቱም አጨናናቂ ነው። እርስ በእርስ ዜጋ ተፎካካሪ ፓርቲዎች ከመንግስት የአስተዳደር አካል ፓርቲዎች ጋር የሚፋጩበት የሚፋተጉበት ነው። ዜጎች ደግሞ ማን ነው ለኔ የሚሆነው የሚለውን እይታ ወስደው መካከል ላይ በታዛቢነት ቁጭ የሚልበት ፍትጊያ ነበር። በዲሞክራሲ መዘርጋት ስርዓት ውስጥ ለአፍሪካ ለጥቁር አፍሪካውያኖች ምሳሌ የሆነ ተግባር ሰርታ ኢትዮጵያ ያሳየችበት፣ ለዓለም ማንነቷን የገለጸችበት፣ ዶክተር አብይ አህመድን ጨምሮ የተማሩ ምሁራን ትዕግስትን ተላብሰው እርስ በእርስ ተቻችለው ዲሞክራሲን ማስፈንና ለቀሪ ትውልድ ከበስተጀርባቸው ለሚፈልቀው ትውልድ ለወጣቱም ምሳሌ የሆኑበት ስራ ተሰርቷል ብዬ ነው የማምነው። እዛ ላይ እንደ አንድ ዓለም አቀፍ ምሁር፣ እንደ አንድ ኢትዮጵያዊ፣ እንደ አንድ የዜጋ ተቆርቋሪነትና ይሄ ይሳካልኝ፣ ይሄ ቢሆንልን፣ አገራችን ላይ ይሄ ቢሆን እንደማለት ዜጋም ጭምር እራሴ ውስጥን ሳየው ደስታ ተሰምቶኛል። አሁንም እየተሰማኝ ይገኛል። በዚሁ አጋጣሚ ሁለት ጠላቶች አለን እኛ። አንደኛ ጠላት እኛ ላይ ጫና ለመፍጠርና ያለንን ምሁራኖች ከዶክተር አብይ ከክቡር ጠቅላይ ሚኒስትሩ ጀምሮ በተአታይ ወደታች የሚወርደውንም ጭምር ትንሽ ጁንታ መሰል ወንበዴዎች፣ ወንበዴ ብቻ አይደሉም፣ እርኩስ ሰይጣኖች፣ ነፍሰ ገዳዮች፣ ጨካኞች፣ ሙሶሎኒ፣ ናዚ ጀርመኖች ምሳሌ የማይገኝላቸው ሰዎችና ሁለተኛው ጠላት ደግሞ በስማ ፓርቲ፣ በስማ ተወካይነት፣ በስማ ኢትዮጵያዊነት አፍራሽ አጃንዳ ይዞ የሚራመዱ መንግስትን የሚያቆስሉ የውስጥ ነቀርሳዎችን ሁለት ጠላቶችን የታዘብኩበት አጋጣሚ ነው። እኔ እዚህ ላይ ማለት ያለብኝ የውጭውን ጠላት ኢትዮጵያውያኖች የሚያኮረን ተግባር አለን፣ እንቋቋመዋለን። መቼውንም ቢሆን ተመራጮቻችን የህዝብ ባለአደራዎችን ከክቡር ጠቅላይ ሚኒስትር ጀምሮ የፈለጉ ማዕቀብ ቢያወሩና ቢያስወሩ ሳንንበረገግ ሳንንበረከክላቸው ዓላማችን ከግቡ እንደሚደርስና አገራችን ኮርታ ያልተመዘገበ ታሪክ በዓለም ላይ እንደምታስመዘግብ እርግጠኛ ሆኜ በልብ ሙሉነት መናገር እፈልጋለሁ። ነገር ግን የውስጥ ጠላትን በተመለከተ ለህዝብ ቆሜያለሁ የሚል አካል ካለ የአሁኑን ክፉ ጊዜ ክፉ ዘመን ታላላቅ የሆኑ ሰዎች፣ ጥሩ እይታ ያላቸው ሰዎች ባለፈው የምርጫ ወቅት ላይ እኛ የምንገኘው በአሁኑ ሰዓት የውጭ ጠላት እኛ ላይ ጫና በሚፈጥርበት ሰዓት የውስጥ ጫና እርስ በርሳችን መፍጠር የለብንም ያሉ ጀግኖችን እያመሰገንኩ፣ የግል ስሜቴ ካልተሳካ ይበጠበጣል፣ የግል ፍላጎቴ ካልተሳካ የሚፈጸመው የሚካሄደው ነገር ሁሉ ለኢትዮጵያውያን አይሆንም፣ ለእኔ ካልሆነልኝ የሚሉ የውስጥ ጠላቶች አደብ እንዲይዙ መልእክቴን አስተላልፋለሁ። ከመያዝም ባሻገር እምቢተኛ ቢሆኑም እኮ የሀገሪቱ የረቀቀ ሕግ አለ፣ ስርዓት የሚያስይዝበትን ሕግ አለው መንግስት። ነገር ግን እንደ መድብለ ፓርቲ እንዲስፋፉ፣ እንዲያድጉ፣ እንዲዳብሩ፣ በእይታም እንዲሰፉ፣ አእምሯቸውም እንዲጎለብት እገዛ እያደረገ ነው ብዬ ነው የማምነው። በተለይ በትላንትና የአዲስ አበባ ምርጫ፣ የአዲስ አበባ ከተማ አስተዳደር ምርጫ ላይም የመድብለ ፓርቲ አባሎችን እንዴት አድርጎ ቦታ እንዲያገኙ ያደረጉትን የወይዘሮ አዳነች አቤቤን ሂደት ሳደንቅ፣ ዓለም አቀፋዊነትን የምንከተለው እኔ ራሴ አንዱ ነኝና የምናንጸባርቀው ለዓለም ዜጎች መልካም ዲሞክራሲ ስርዓት የምንመኘው የዚሁ አይነቱ እንዲዘረጋ ነው። የዘረጉት ነገር በጣም አርክቶኛል። በሌላ በኩል ደግሞ ክቡር ጠቅላይ ሚኒስትር ተቃዋሚ ፓርቲዎችን በራሳቸው መንግስት ውስጥ ቦታ ቦታ አስይዘው ያላቸውን እውቀት ለዜጋ እንዲያበረክቱ፣ አስተዋጽኦ እንዲያበረክቱ፣ ራሳቸውም እየተረጋጉ ደግሞ ለቀጣይ የመድብለ ፓርቲ ስርዓት ራሳቸውን እንዲያዘጋጁ፣ ካሸነፉም ደግሞ ሀገር ለመምራት ራሳቸውን እንዲያዘጋጁ በማድረግ ላይ ያለው ሂደታቸው በጣም አርክቶኛል። በኢትዮጵያዊነቴ እንዲኮራም አድርጎኛል። መታገዝም ስለሚገባው መንግስት ለማገዝ በአሁኑ ሰዓት ያለው የመከላከያ ችግር የውስጥ ችግራችንን ለመቅረፍና ጠላትን አደባይተው በአሸናፊነት እስከሚወጣበት ድረስ ሀብቴን፣ መብቴን፣ ንብረቴን ዘርግቼ ለነሱ ወደ ኋላ ሳልል ለመለገስ የተዘጋጀሁትም ለዚህ ነው። ምክንያቱም እዛ ጋር ውጤት አለ፣ እገዛ ማድረግ አለብን። እዚህ ጋር ጎጆ እየተገነባ ግድግዳ ጣራ እየቆመ ነው ያለው። እኛ ደግሞ አጠንክረን ንፋስ የሚገባበትን ቦታዎችን መድፈን ስላለብን ማለት ነው። ከዚህ አኳያ መንግስትም እንደ መንግስት፣ ህዝብም እንደ ህዝብ አንድነትን ይዘው ፍቅርን ይዘው በተለይ የምክር አገልግሎት ላይ ያገኙ ልጆቻችን፣ ወጣቶቻችን የፍቅርን ምንነት፣ የኢትዮጵያን ማንነት፣ የኢትዮጵያን አንድነት አስተምረን ዘክረን መክረን ከግቡ መድረስና ታላቋን ኢትዮጵያ ለማስቀጠል በቴክኖሎጂም ያው ሳይንስና ቴክኖሎጂ ሚኒስቴር የጀመራቸው ነገሮች አሉ። እስከ ዓለም አቀፍ ሮኬቶችን እስከ መተኮስ እንደምንደርስ እርግጠኛ ነኝ።
ጥሩ። እንግዲህ ባለፈው ባሳለፍንባቸው ጊዜያት ውስጥ በኢኮኖሚ ዘርፍ የተወሰኑ ግለሰቦች ተጠቃሚ የሚሆኑበት አሰራር ተዘርግቷል። በተለይ በአሁን ጊዜ ፍትሐዊ የሀብት ተጠቃሚነት ዜጎች በኢትዮጵያ ውስጥ ባይተዋር ሳይሆኑ በሀገራቸው በነጻነት የሚንቀሳቀሱበትና ሀብት የሚያፈሩበት፣ የተወሰኑ አካላት ብቻ በስልጣንም በምንም ተቀራርቦ የኢትዮጵያን ሀብት የሚቀራመቱበት ስርዓት እንዲፈጠር አይፈለግምና በዚህ አኳያስ ምን ይላሉ? እርስዎ ምናልባት በኢንቨስትመንቱ ዘርፍም የተሰማሩ ይመስለኛል።
በመሰረቱ ከልጅነቴ ጀምሮ የማደርገው እንቅስቃሴ ከልጅነት እምመኘው የነበረው ዛሬ ያለሁበት ሂደት ነው ብዬ ብል ሐሰት አይሆንም። የኢኮኖሚ ግንባታ ላይ ለሀገሬ አንድ ወቅት ላይ በአጭሩ ለመግለጽ የማዕድን ማምረቻ ፍቃድና 500 በላይ ሰራተኞችን የማንቀሳቅስበት ነበር። እዚህ ሲኤምሲ መሪ ሎቄ ቀበሌ ገበሬ ማህበር ውስጥ 500 ሄክታር የማንቀሳቅስበት ወቅት ላይ ነበረ። በዛን ወቅት አንድ መልእክት ብያለሁኝ። ሽኩቻ ነበረ በወቅቱ በነበሩት አቶ መለስ ዜናዊና በዶክተር ነጋሶ ጊዳዳ መካከል የሆነ ሽኩቻ ነበር። ያ ሽኩቻ ደግሞ ክፍፍልን ፈጥሮ ነበር። ጥላቻ የጀመረበትና የጁንታ መንግስት ማህበረሰብን መከፋፈል የጀመረበት ወቅት ላይ ስለነበር የሚቃወሙ አባሎችን ለመምታት የሚደረግ ሂደት ነበር እና የአልዓለም የሚለው ጋዜጣ ነበር በወቅቱ። አልጀዚራ አልተለመደም፣ አልመጣም ወደ ሀገራችን።
እነኚህ በሙሉ ተገኝተው ቀረጻ እንዳካሄዱ አደረግኩኝ። እዛ ላይ ምን መልእክት አለው ሲባል መሪዎቻችን በፖለቲካ ላይ እዛ ቢሮ 4 ኪሎ ከሚፋጁ ይኸውና እዚህ ጋር እኔ አንድ ተራ የድሃ ልጅ እማመርተውን አይነት ማዕድን አምርተው ይኸው 500 ሰራተኞችን ራስ አስችያለሁ። በእንዲህ አይነቱ ቢሰማሩና ሀገሪቷን ወደ ኢኮኖሚ ግንባታ ቢመሯት አልኩኝ። በነገራችን ላይ ቂም ይዞብኝ ትንሽ ኮርኮም አድርገውኛል። ቢኮረኮሙኝም እኔ ሰላማዊ ዜጋ ነኝ። ዛሬም እየሰራው ነው ያለው። የደረሰብኝ የህይወት አደጋ የለም። ከዛ በመለስ ያልደረሰብኝ ነገር የለም። እውቅና እንዲከለከል ምንም አይነት አዲስ አበባ ውስጥ ስራውን ይስራ፣ ማልማቱን ያልማ፣ ግን እውቅና እንዳይሰጠው ማህበረሰቡ እንዳያውቀው እስከ መባል ደርሻለሁ። አሁንም መሆን ያለበት ጉዳይ በውጪ ማዕቀብ ጫና ውስጥ ስለምንገኝ ይህንን ሰብርን ለማለፍ እንድንችል በአንደኛ ደረጃ ግብርና ክፍለ ኢኮኖሚ መጠናከር እንዳለበት፣ መንግስትም ማህበረሰብም እዛ ላይ ማትኮር እንዳለበት፣ ከገብስ ከስንዴ ማምረት ከፍራፍሬና ጥራጥሬ አንስቶ የሻይ ቅጠል ሳይቀር ኢኮኖሚ ግንባታ ላይ እንድንሰማራ ጥሬ ሲሆን ምክርም ሲሆን ዲሞክራሲን በተመለከተ ከፋ ሸክቾ ትላንትና ልጆች አስተያየት ሲሰጡ ነበረ። ለእናንተ ለ mass media ሲጠየቁ ነበር ትላንት ለዛሬው ምርጫ ምን እንደተሰማቸው እና አንድ የሸክቾ ልጅ ሲያብራራ ሰማው። ምን ይል ነበረ? ድሮ እኮ ያነሱት ተገለዋል፣ እኩሎቹ ተደብድበዋል። እኛ እድለኞች ሆነን የዲሞክራሲ መብታችን ተከብሮ ተሰምቶ ዛሬ ይኸው ለምርጫ ስለተዘጋጀን ካርዳችን ይዘን አንድ ወጣት ልጅና አንድ ወጣት ሴት ልጅ ናት። የሁለቱ አስተያየት ልቤ ላይ ነው ያረፈው። ትውልዱ አውቀዋል ማለት ነው። መንግስት ለዲሞክራሲ ማበብ የሚያደርገውን ጥረት ትውልዱ ከህፃን እንጭጭ ልጆቻችን ጀምሮ እስካወቀና ከመንግስት ጎን እስከቆመ ለአንድነትና ለፍቅር መቆም እንዳለበት ምክሬን አክልበታለሁ። መንግስት የዚህ አይነትን ስርዓት ያለው ዝርጋታ እያራመደ ባለበት ወቅት ላይ ኪሳችን ያለውን ሳንደብቅ፣ እጎናችን ላይ ሳንሸጉጥ፣ ለጎሮሯችን ብቻ ሳናደርገው ከኪሳችን ከብብታችን ያለውን አውጥተን ለመንግስት፣ ለመከላከያ ሰራዊት፣ ለጀግና ሰራዊታችን አጥንቱን ደሙን እያፈሰሰ አጥንቱን እየከሰከሰ በቀባሮ ጉድጓድ ላይ ለሚገኘው ሰራዊታችን እጎኑ ቆመን ምናልባት እሱ አፈሙዙን ይዞ መጉረስ ባልቻለበት ደረጃ እንኳን አጎንብሶ ሴቶቻችን ወጣቶቻችን የሚያጎርሱበት ደረጃ ላይ እንክብካቤ ማድረግና ዲሞክራሲው አብቦ አሁን ያየነው ነገር ግቡን መጥተው ምናልባት አሜሪካኖች እኮ ድሮ ሲወራ ነበር እንጂ የአሁኑ ዲሞክራሲ ጣራ ላይ እየወጡ ጣራ እየሰነጠቁ የሀገሪቱን ካቢኔና ፓርላማ አባላትን እስከ መግደል እስከ መደብደብ ደርሰዋል። ይሄ አሳፋሪ ተግባር የሚሰሩ ሰዎች መልሶ በእኛ በሀበሻይቷ ሀገር በአፍሪካዊቷ ምድር ዲሞክራሲ አብቦ አንድነቱ ለምቶ ፍቅሩ ጸንቶ ኢኮኖሚ ተገንብቶ እንዲያዩ ምኞቴ ስለሆነ ለህዝብም ለመንግስትም ለልጆቻችን ለተከበሩ ክቡር ዶክተር አብይ አህመድና ሌሎችም ይሄን የመሰለ ሀደራ ጭምር መልእክትን ለማስተላለፍ እወዳለሁ።
ኢትዮጵያውያን አንድ ሆነዋል። ተከፋፍሎ የነበረው ህዝብ አንድ ሆኗል። ስለዚህ በሌሎች ዘንድ ተደማጭ ለመሆንም ተጽዕኖ ለመፍጠርም አሁን የተጀመረው አንድነት መጠናከር ያለበት ይመስለኛል። አዲሱ ፓርላማ በአንድነት ላይ እንደው ምንድን ነው ማድረግ ያለበት?
አዲሱ ፓርላማ መሆን ያለበት አሁን ሰከንዷ ላይ የተናገርኳት ጉዳይ ነው። ፍቅርን ከጉያው ጥላቻን ወደ ጀርባው መንቅሮ ጥሎ እዛ ቦታ ላይ ፈገግታ በተሟላበት በቴሌቪዥን ላይ ልናያቸው እወዳለሁ። ምክንያቱም ይኸው ነው አሁን ሀገሪቷ የሚያስፈልጋት። ኢትዮጵያን አሁን የሚያስፈልጋት ፍቅር ነው። ኢትዮጵያን አሁን የሚያስፈልጋት መተሳሰብ፣ መተዛዘን፣ መቀራረብ፣ አንድነትን አንጸባርቆ ለመላ ዓለም የአንድ ሳንቲም ሁለት ገጽታ መንግስትና ህዝብ ይህን መስተላለፍ መቻል አለባቸው እላለሁ። በሌላ በኩል እነሱ ከላይ ያሉ ምሳሌ ሲሆኑ ከታች ያለው ትውልድ እነሱም መምሰል አለብኝ እንደምለው እርግጠኛ ነኝ። ይህን ማንም ኢትዮጵያዊ ከጠያቂ ወንድሜ ጀምረው ማንም ኢትዮጵያዊ ሊክደው የማይችል እውነታ ነው። የግድ ልጆቻችን እነሱ እንዲሆኑ እነሱ መልካም ባህሪ ይዘው መቀመጫ ላይ መገኘት አለባቸው። መስሎ ለማለፍ ደግሞ ጊዜው የሚፈቅድ አይደለም። ትውልዱ እየታዘበ ነው። አዲስ አበባን እኮ ያኮሩ ሰሞኑ ወጣቶች ናቸው። አዲስ አበባን ዛሬ እያኮሩ ባንዲራ እየሰቀሉ አመት በዓልን የሚያደምቁ ወጣቶች ናቸው። ትላንትና ግን አውቶቡስ ተራ እንዴት ነበር? ከአንድ አመት ተኩል በፊት ዛሬ 2 አመት 2008 2009 አውቶቡስ ተራ እንዴት ነበር? በቤት እኔ የምመክራቸው ወጣቶች ከኔ ጋር ይፋለሙ ነበር። ምን አይነት ፊልም አባባ አባባ የሚለውን ቃላት ሳይለውጡ ነገር ግን ማለት የሚፈልጉትን ይሟረሙኝ ነበር። እነኛ ዛሬ ተመልሰው ከተማን አሸብርቀው አንድነትን አፍልቀው ምንጩን አመንጭተው የማር ወለላ በጽዋ በዋንጫ እየያዙ ተጎንጩልን ተጎንጩልን የፍቅር ጽዋ ተጎንጩልን እያሉ ነው ያሉት። ስለዚህ እዛ ጋር የሚሸፍጡ ሰዎች መሄጃም የላቸውም መግቢያም የላቸውም። ከወዲሁ ራሳቸውን እንዳርሙ መልእክቴ ነው። በአንደኛ ደረጃ ይሄ አሁን የሚመረጠው መንግስት ተመርጠዋል። ህዝብ ውክልና አግኝተዋል። ራሱን ማደራጀት ነው። ሁለት ነገር እመክራለሁ። የተከበሩ ክቡር ዶክተር አብይ ብሎም ደግሞ አብሯቸው ላሉት ወንድሞቼ እምመክራቸው አንድ ነገር አለ። እንደ አባት እንደ ኢትዮጵያዊነት ብዙም ስለ ፖለቲካ ብዙም ማጋነን አልወድም፣ ግን ምክር ምክር ነው። ለዓለም አቀፍ እውቅና ያበቀኝም ይሄው ነው። አንዱ የተፈጥሮ ጉዳይ ነው። ይሄ ስጦታ ሰውም አይቀማም፣ ሰውም አይወስድም። በመማር የሚገኝም ባለመማርም የሚያጡትም አይደለም። የተፈጥሮ nature ጉዳይ ነው። ሀደራ የምላቸው ነገር ቢኖር አንደኛ ታህታዩ አካላቸውን ይመርምሩት፣ ታህታዩ አካላቸውን ይረዱት። በገበያ ዙሪያ፣ በሙስና ዙሪያ የሀገሪቱ ዜጋ ጥያቄ ይሄ ስለሆነ በሌብነት።
እንደው በሌብነት ብሎ ይሻላል።
በሶስተኛ ደረጃ ደግሞ በሞኖፖሊ ዙሪያውን የአዲስ አበባ ሳይሆን ድሬዳዋ ከናዝሬት እኮ በቀን 100 200 መኪና ሽንኩርትና 100 200 ድንች ተሳቢ እየወጣ ወደ ድሬዳዋ ወደ ጅቡቲ እየሄደ ነው ያለው። ግን ከዛ ሲመጣ በ30 ሳንቲም ነው። ናዝሬት ላይ ነው፣ ሻሸመኔ ፍተሻ ነው፣ ዝዋይ ፍተሻ ነው። የቱ ጋር ነው ዋጋው የቀጠለው? ክትትል ቢያደርግበት የመንግስት አካል እንዲህ አይነቱ ጉዳይ ላይ ትኩረት ቢያደርግበት። ይህን ስል አንድ ምክንያት አለኝ። ከዓለም አቀፍ ምሁራኖች የምንማረው ነገር አለ። የዓለም አቀፍ ምሁራኖች ውጤት ያስገኙበት መንግስታት መሪዎች ውጤት ያስገኙ የረጀብ ኤርዶጋን የቱርኩ መሪ በመጀመሪያ በያዙበት አመት ለህዝብ ቃል የገቡት ዳቦን ችግር ለመቅረፍ ነው። የዳቦን ችግር ቀረፉ። ከዛ በሁለተኛ ምርጫ የሙስናን ችግር ለመቅረፍ ነው። በተወሰነ መልኩ ቀረፉት። እኛስ ምንድነው የሚከለክለን? ምን አላሰበምና ነው? አስበዋል። በነገራችን ላይ መንግስትን ብቻ እነ ዶክተር አብይን ብቻ አይደለም ምክሬን የምለግሰው። የኢትዮጵያ ህዝብ ማጨናነቅና ማውራት ሳይሆን ማገዝና በጥቆማ ከመንግስት ጎን መቆም አለበት። መውቀስ እኮ ቀላል ነው። እንዲህ ካልተደረገ እንዲህ አድርጎ የገባውን ቃል እንደዚህ ማጨናነቅ አይደለም። እዛ ጋር መንግስት አካል ክፍል ደግሞ መጨነቅና በሰማ ሁሉ ይሄን ላድርግ ብሎ ሌሊት እንቅልፍ ማጣት ሳይሆን እረፍቱን የሚወስድበት የተረጋጋ ሰዓት እንዲኖረውና ጭንቅላታቸው ብዙ ለሀገር መስራት እንዲችል ራሳቸውን እያረጋጉ ማድረግ ያለባቸውን በሬ እኮ የሚያክል ትልቅ ነገር ወይ ግመል ግዙፍ ነገር ተገፎ ምርጥ ስጋ ጮማው ሰው ልጅ በልቶ የሚመገበው በአግባቡ ተበልቶ ብልቱ ቆዳውና ስጋ ስለተላቀቀ ነው። በአግባቡ በልቶ ችግር ያለበትን ቦታ ማወቅ አለበት መንግስት። ይህም ማወቅ ካልቻለ ራሱም ተጨንቆ ማህበረሰቡም ከታች ተጨንቆ፣ ለምሳሌ አሁን በቀላሉ ድንችና ሽንኩርት፣ ቲማቲም አመት በዓል ሲመጣ በየጊዜው ፋሲካ 2 ወር ሲመጣ ይረክሳል። 2 ወር ሲወጣ ወዲያው ይወደዳል፣ እሳት ይሆናል። ቅቤና ማር የጾም ጊዜ ይረክሳል። ጾም ከወጣ በኋላ ደግሞ ይወደዳል። ለምን? ሲገባ የነበረው ምንጩ መጀመሪያውንም ነበር፣ በኋላም አልደረቀም ምንጩ። እና እዚህ አዲስ አበባ የደረቀበት ምክንያት ምንድን ነው? የምንጭ አድራቂዎችን መከታተል መቻል አለበት። የምክሬ ነው።
ኢትዮጵያውን የምትፈልገው ማህበረሰቡ አምኖ የወከለው መንግስት ለዚህ ማህበረሰብ መስራት ያለበትን ሚሊዮኖቹ ስለተናገሩ አይደለም። ትላንት አቶ መለስ እንዳይተነፍሱ ያደረጋቸው አካሎች ሁሉ ዛሬ ምላስ አውጥተው ጠዋት ማታ በኤፍኤም የሚሰማው ስድብና ዘለፋ፣ የአራት ኪሎ ሽፍታ ብለው እነኛም ሲሳደቡ እዚህ ያለውም ደግሞ እንዲህ አድርገው እንዲህ አድርገው አይደለም፣ አይደለም። በመሰረቱ እኔ የኔ መብት እንዲከበር ከፈለግኩ የወንድሜ መብት ማክበር አለብኝ። እኔ እንዳልሰደብ የምፈልግ ከሆነ የወንድሜ መስደብ የለብኝም። ሃይማኖታዊ መርሃችንም ነው። ኢትዮጵያውያኖች መሰረታዊያን ነን። ክርስቲያኑ በክርስትና፣ እስላሙ በእስልምና መሰረታዊ እምነት አለን፣ ይሉኝታም አለን፣ ባህል።
ዓለም አቀፍ ምሁር ነኝ ብለዋል። እሷን ጉዳይ እስቲ ምንድን ነው እሱን ቢያብራሩ።
የሀበሻ ፈርጦች ሞቶ አላለቁም፣ ከሀገር ተሰዶም አላበቁም። ከዛ መካከል አያትና አባቴም አንዱ ናቸው። ከአባቴ ከአያቴ የወረስኩኝ ነገር ቢኖር ከፈጣሪ ስጦታ ሆኖ ፍቅር፣ አንድነት፣ አብሮ መብላት። አጋጣሚ ሆኖ 100,000 ኤስያዊና አውሮፓውያን የኔን አንደበት አዳምጦ በውጭ ሀገር፣ በነገራችን ላይ እስከ 60,000 ዲያስፖራና የውጭ ሀገር ዜጎች አዳራሽ አይገኝም አይበቃም ተብሎ አጃንዳ ተይዞልኝ አንድ ወር ሙሉ ሰው ተመዝግቦ ስታዲየም ላይ ዝግጅት እየተደረገ ንግግር ያደረኩባቸው ሀገሮች አሉ። 100,000 ሰው በኢሜይልና በተለያየ ዘዴ በቴሌግራም የውጪ በፌስቡክ ባደረገው አስተዋጽኦና ርብርቦሽ ፊርማ ታጭቼ የዓለም አቀፍ ምሁራን አንዱ አካል ነኝ። በአንደበቴ የተገለገለው ዓለም አቀፉ ማህበረሰብ የሚያደርግልኝ አስተዋጽኦ ለሀገሬም ተርፏል። ሙያዬ፣ እይታዬ ለሀገሬ ማንነትን ኢትዮጵያ ማንነትን ለመግለጽ አስችሎኛል። ያዳመጠው አካል ደግሞ ታሪክን ዘግቦ አልፏል። ወደፊትም አንድ የሚወጣው መጽሐፍ አለ ብዬ ገምታለሁ። ምናልባት የሃይማኖት ጦርነት ግጭቶችን በመፍታት ከ16 ዓመት እድሜ ጀምሮ ከናዝሬት ከተማ ብንነሳ የጨረቃ ጦርነት የሚባል ነበር በ89 መንግስትንና ህዝብን በከፍተኛ ደረጃ ይህ ተብሎ ለመግለጽ በአሁኑ አጭር የ interview ሰዓት መንሳት የማይመቸኝን ያክል ቃላት የሚያጥረኝን ያክል በማስታረቅና መፍትሄ በመስጠት በአንድ ቀን በጫና በንግግር ላይ ጫናን የመፍጠር በሰዎች ንግግር ላይ አግባብ ያልሆነውን አግባብ አይደለም በማለት በአሸናፊነት ትክክል የሆነውን እንደ እገሌና እንደ እገሌ እይታችሁን ለውጡ በማለት በሚሊዮን የሚቆጠር ህዝብን በአንድ ቀን በመሳመን እዚህ አዲስ አበባ ውስጥ የሎሚ ሜዳ አስኮ ጊዮርጊስ ቄስ አይነኩሉ ምናልባት ይሄን mass media ከሰሙ ይረዳሉ፣ ያነሱታል ብዬ ነው ማምነው። ኢትዮጵያ እኮ አልኩኝ ሙስሊሙና ክርስቲያኑ ሌሊት ሲጨፋጨፍ ባደረበት 27 ሰው የተጎዳበት የአስኮ ሎሚ ሜዳ ግጭት ላይ ቤተ ክርስቲያኗ ድረስ ስሄድ ከአጠገቤ በመሳሪያ ተመለስ ተመለስ ሲባል ሸሽቶ ሲሄዱ ከአጠገቤ ያሉ አጃቢዎች ሸሽቶ ሲሄዱ ብቻዬን ቤተ ክርስቲያኗ በረንዳ ድረስ ረግጬ ፖሊሶች ደግሞ በእኔ ላይ በመሳሪያ አጥምደው ሲከቡኝ በአሁኑ ሰዓት እፎይታ በሌቦች እየተዘረፈ ይገኝ ይሆናል። እናንተ የወረዳ 25 ፖሊስ በሙሉ እዚህ ተገኝታችሁ እስላምና ክርስቲያኑን መካከል ላይ ጠብቃችሁ ልትዘልቁ ነው። ከአሁን ሰዓት ጀምሮ ለእኔ ተውልኝና ዞር በሉ አልኩ። ማምሬ እንግዳ አለቦት እንግዳ አለ ወጣ በሉና አነጋግሩኝ በሏቸው አልኩ። የዛን አይነት ዲፕሎማሲ ወረዳ 23 ደግሞ እዚህ ጀርመን አካባቢ ጦርነት መስጊድ ተጨፍጭፎ በመስታወት 11 ሰዓት ላይ እነሱ ሲወጡ የሰዎችን መኖሪያ ቤት ጨፍጭፎ መኪኖችን አውድሞ እኔና የተከበሩ ኮማንደር ሙሉጌታ መስፍን ሙሉጌታ የወረዳ 23 አዛዥ ነበሩና አብረን ሰርተን ያን ያን የመሰሉ ችግሮችን በመፍታት ኢትዮጵያ ማህበረሰብ አንድነቱን እንዲያጠብቅ እዚሁ ጉርድ ሾላ ደግሞ አጠገባችን እነኚህም መሰል ተግባሮችን ስሰራ ውጭ ያለው ክፍል የሚያጠናው እውቀታችንን ለመገልገል እኔም ብቻ ሳይሆን በመቶ ሺህ የሚቆጠሩ ምሁራኖችን እያስፈረጠጡ ከዚህ እንደገና በስደት ወደ ውጭ እንዲሄዱ በዶላር በትንሽ ጉርሻ በዶላር ሀገር እንዲከዱ ሲያደርጉ ኖረዋል። ነገር ግን እኔ ክደትን ሳይሆን አሜሪካን ዜግነት ሰጥቶኛል። ጽህፈት ቤት ተፈቅዶልኝ አሜሪካን ላይ ከፍቻለሁ። የኢትዮጵያ መንግስት የግድ ውጭ ጉዳይ ማህተም አድርጎ አጽድቆ አስተላልፎ ወኪሎችን በሙሉ እውቅና ሰጥቶልኛል። ያንን ያክል ስራመድ ሀብቴም የሀገር እውቀቴም የሀገር አይደለም። ምሁራኖቻችን ይቅርና አንድ ትልቅ 60,000 ሰው የተገኘበት መድረክ ላይ 3 ሰዓት የፈጀ ትምህርት የሰጠው እነ ጥላሁን ገሰሰ እነ ብዙነሽ በቀለ የተናገሩትን በዲፕሎማሲ ደረጃ የአገሬ ዜጋ ማንነት እውቀቱ ምን ያክል ጥልቀት እንዳለው በሃይማኖታዊ ደረጃ፣ በፖለቲካዊ ደረጃ፣ በኢኮኖሚያዊ ደረጃ የሰጡትን ምክር የሃይማኖታዊ ደረጃ አንዷን ልጥቀስ። ጥላሁን ገሰሰ የሴቶቻችንን ጉዳይ መጽሐፍ ቅዱስ የሚገልጸውንና በእስላም በክርስቲያንም ያለውን እይታ በዘፈናዊ አገላለጹ ሲገልጽ ምን ብለዋል? ያዋከቡት ነገር ምዕራፍ አያገኝም፣ ፍቅሬ ፍቅሬ በዛ እኔን አላማረኝም፣ አትርከሱ ነው። እዚህ አካባቢም አሁን የማያቸው ነገሮች አሉ። አትርከሱ፣ ውድ ሁኑ። ያንን ውጭ ሀገር ትምህርት ሲሰጥ ትምህርቱን ያገኙታል፣ መጽሐፍ ቅዱስን ያነቡታል። ነገር ግን ይህን ባህላዊ ጉዳይና ከምሁራን ጭንቅላት የሚፈልቀውን ስለማያገኙት የዕለቱ ታዳሚዎች የሚገልጹት የነበረው ማጨብጨብን አልፈው ወረቀትና መስታወሻ መጻፊያ የ55 ዩኒቨርሲቲ ምሁራን ወረቀትን ያውለበልቡ ነበር እንዲያንስተው። ከዛ አኳያ ያ የተወሰደው እውቀት ዛሬ ለሀገሬ እያገለገልኩ እንዳቅሜ ችግሮችም እንዲፈቱ ድልድዮችም እንዲሰሩ። ይሄ ሽማግሌ አዲስ አበባ ውስጥ ድልድይ አለ ብሎ የሚገምተኝ ሰው አለ? ይኸው እዚሁ እግዚአብሔር አካባቢ የኔ ድልድይ ነው አንዱ።
በስሞ ተሰይመ
ለህዝብ ነው የሰራው። 10 ሚሊዮን ብር የጨረሰ ወንዙ በሙሉ በስነ ስርዓት ወንዙ ውስጡ ተገንብቶ፣ ነገር ግን እዛ ድረስ ይደርሳል ብሎ የሚገምተኝ ሰው የለም። ምክንያቱም እንደምትመለከቱኝ ከዳሃ ውላለሁ፣ ከዳሃ እመገባለሁ። የጎዳና ተዳዳሪዎችን 500 መልምዬ አዲስ አበባ ውስጥ ሀንገኛ የሚባሉትን መልምዬ ሳሰነጥል የአፍሪካ የውጭ ጉዳይ መሪ የውጭ ጉዳይ ሚኒስትሮችና የመሪዎች ጉባኤ አዲስ አበባ ሲካሄድ ለአዲስ አበባ ውበትና መናፈሻ ኤጀንሲ 500 ሰራተኞችን መድቤያለሁ። የክብር እንግዶችን ሃንገኞችን ሊያስገድል ነው፣ አደጋ ሊፈጥር ነው የሽማግሌ ተብዬ በብሔራዊ ደህንነትና መረጃ ዮሴፍ ከዮሴፍ ቤተክርስቲያን በላይ ጫካ ተወስጃለሁ።
ታስረው
ይገርማችኋል። የዛሬ ጁንታ የትላንትና ኮርኔልና ጀርናል የጸጥታ ኃይሎች አንዱን እገሌ አልልም እስቲ ይቅር ማዋረድ ይመስላልና ኮርኔል ኢትዮጵያዊ አይመስሉኝም፣ ዲቃላ መሰሉኝ፣ እርሶ ኢትዮጵያዊ አልመሰሉኝም አልኩ። ጭራሽ ዲቃላ ይለኛል። 8 ቁጥር አምጡና ገልብጡልኝ። እችን ክንዴን አትይዟትም አልኩ። እናቴ አባቴ አምላክ አለኝ የሚከላከልልኝ። ዲቃላ ትለኛለህ። ታዲያ የኢትዮጵያዊነትን ማንነት ይወቁ። ሲማሩ ሲመከሩ ተመላሽ መሆናቸውን ልጆቻችንን ይወቁ። ሃንገኛ የምትሉት 20 record አለው 10 record አለው የምትሉት ረዳት አጥቶ ነው፣ መካሪ አጥቶ ነው፣ አባት አጥቶ ነው፣ ጥሩ አባት አጥቶ ነው። ወሰድኩኝ፣ 6 ወር አሰነጠልኩ፣ እያረድኩ እያበላው ጥሩ ምግብ እዛ ጋር እሱ ቡሌ ከሆቴል ቤት የሚበላውን እኔ ሰንጋ እያረድኩ እያበላው አሰነጠልኩ። ዛሬ ባለ ሀብት ነው። ስለዚህ መሪዎች አጽድቶ ቦሌንና ቂርቆስ ክፍለ ከተማን ሁለቱን ክፍለ ከተማ ቦዮችን መንገድ ዳርቻ ያለውን ቆሻሾችን አጽድተው እንግዶቹ በክብር ተሸኝተው ሄዱ። ሻንጣቸውን ከአልቤርጎ ወደ መኪና፣ ከመኪና ወደ መኝታ እያደረሱ።
ቅድም ብለዋል በመነሻዎት ላይ ኢትዮጵያ የሀብት ችግር የለባትም፣ የአስተሳሰብ ችግር ካልሆነ በስተቀር።
ትክክል።
ስለዚህ እርስዎ ብዙዎች ሰው እንዲሆኑ፣ አሁን ሀገራችን ውስጥ አዲስ አበባም ቢሆን ብዙ ጎዳና ተዳዳሪዎች አሉ። እነዚህ እንደ እርሱ አይነት ሀብት ያላቸው አሉ ብዙዎች።
ትክክል።
ሀብታቸውን ግን ለራሳቸው ብቻ በልተው ከሚሞቱ እንደዚህ ሁሉም ካለው ላይ በጥቂቱ ቢያግዝ ብልጽግና በአንድ ሰው ሳይሆን የብዙ ትብብር ብልጽግና ያረጋግጣል ብዬ አስባለሁ።
ትክክል። ትክክል።
ለሌሎች መልእክት አጋሩ በዚህ ሀሳብ።
አንድ አባባል አለ በኦሮምኛ፣ ሆይ ሆይን dhiiraa keessi ሚዴ ብለዋል። ሰይድ ሀጂ አሊ ወሊ የሚባሉ ታዋቂ ታላቅ አባት፣ የወንድ ልጅ ሆይ ሆይታ ውስጡ ሰፊ ማሳ ነው። እኔ ቅድም ከጉያ ያለንን ከጉያ እናውጣ፣ መሸጎጥና መደበቅ ሳይሆን እናውጣ ነው። እዚህ ላይ በጣም ትልቅ ምክር የማስተላልፈው አሁን በተሰጠኝ እድል ላይ ከጉያ የደበቅነውን እናውጣ፣ ቅድም ያልኩትን ብቻ ሳይሆን ገበያን ለማዋደድ ክምችትን እያከማቹ ዋጋን በማመሳቀል ገበያን በማመሳቀል የአሁኑን አጋጣሚ ለክብረት የሚመኙ ወንድሞቻችን ቢታቀቡ ምክሬ ነው። ምክንያቱም ወገናቸውን ነው እየጎዱ ያለው፣ ሀገራቸውን። 28 gauge ቆርቆሮ የኢትዮጵያ ደረጃ መዳቢ ድርጅት ማህተም ያረፈበት 950 ብር ነው አንዷ። ከታች ቅጥል እንደ ጨርቅ የተሰፋ ከላይም ቅጥል የተሰፋበት 370 የኢትዮጵያ ብር። አይ ለዛሬ ይቅርና ላስብበትና ግዢ ፈጽማለሁ ብዬ ተመልሼ ወጥቼ ወደ ቤቴ ሄጃለሁ። ጎበዝ፣ ይሄ ብታሰብበት ወንድሞቼ እህቶቼ፣ በንግድ ዓለም የተሰማሩ እዚህ ላይ ቢያስቡ። በነገራችን ላይ በንግድ ዓለም የተሰማሩ ሳይሆን የዚህ ችግር ፈጣሪዎች ምክሬ እንዲደርሳቸው የሚፈልጋቸው ሰዎች ሞኖፖሊ የሆነ ትላንትና 27ቱን አመት አንድ ሰው አንድ ዕቃ ከውጭ ያስገባል። አንድ ሰው ደግሞ 100 200 ሚሊዮን ለሱ cash ቼክ ይሰጥና ያ እሱ ያስገባውን ነገር የራሱ ያደርጋል። ከዛ በኋላ እሱ 200 300 ደላሎች አሉት። ዋጋ ይተምንና በየሱቁ በራፍ ደግሞ ያስጠነና በየቀኑ እየጨመረ ይሄዳል ማለት ነው። ይሸጣል። ሌላ ሰው ከዛኛው ከውጭ አስገቢ ፍቃድ ካለው ከውጭ አስገቢ ሌላ ሰው መግዛት አይችልም። ወንድሞቼ ይሄን ቢተውት።
እንግዲህ ኢትዮጵያ ውስጥ አገር በቀል እውቀቶች አሉ። እርሶ ጋር አሁን ማያቸው አገር በቀል እውቀቶች ብዙ አሉ። ያው ከተፈጥሮም ከቤተሰብም ይወረሳልና ባህሪም እውቀትም አኗኗር ስርዓትም ከዚያ አኳያ እንደው የቀለም ትምህርት ምን ያህል ተጉዟል?
ትክክል። እኔ የቀለም ትምህርት እስከ 12 ሄጃለሁ። በእኛ ጊዜ እንዳሁኑ ቀልድ የለም። አስተማሪ ክቡር ነው። እንኳን ተነሳልኝ ይሄ ጥያቄ። አስተማሪ ክቡር ነው። መንግስትም ትኩረት ያልሰጣቸው የዜጎች አካሎች ዶክተሮች አሉ። ለህመም ለአደጋ ተጋልጠው ነፍስ የሚያድኑ የራሳቸውን ነፍስ መስዋዕትነት ከፍለው፣ መከላከያ አለ የራሱን ነፍስ መስዋዕትነት ከፍለው ሌላውን ነፍስ ያተርፋል። እነኚህ እሳት ጋራ የሚጫወቱ አካሎች ናቸው። ምሁራን አሉ፣ መምህራን ትምህርት ቤት ያስተምራሉ። ራሳቸው ለጩምጴ ጩጴ እዚህ ጋር የሚሰኩ የዘመኑ ወጣቶች ተማሪዎች ጩጴ እየመዘዙባቸው ማርኬ ሙላ ካልሞላ እቺን ነገ ላንተ አገኘሃለሁ፣ መግቢያ መውጫህን አገኘሃለሁ የሚባልበት ዘመን ላይ ከጩጴ ተጋፍጠው ተማሪን አስተምረው ለእውቀት ለማብቃት የሚጥሩ ምሁራን ልብ በሉ። ይሄ ነገር ሁሉም ያዳምጥልኝ። ዶክተሮች፣ መከላከያ፣ የጸጥታ ኃይሎች፣ ምሁራን፣ አስተማሪዎች እነኚህ በሙሉ እሳትን ጨብጦ ዙሪያ እሳት እየነደደባቸው እሳት ጋር እየተፋለሙ እራሳቸው ሞቶ ሌላ የሚያተርፉ ሻማዎች ናቸው። ቀልጣ ብርሃን የምትሰጥ። እስካሁን በነበረው ሂደት ላይ እነኚህ ዜጎች አንድ መብት ሳይኖራቸው ጁንታዎች 100 እስከ 200 እስከ 1000 ቦታዎችና ቤቶች አላቸው። ውሸታም እንዳልባል ወንድሞቼም የምታዳምጡኝ ይሄን ዜና የምታስተላልፉ ውሸታም እንዳትሉኝ፣ ያው የአዲስ አበባ ምክር ቤት እኩሉን ተዘግቶ ያገኛቸው ቤቶች፣ እኩሉ ባለቤቱ የማይታወቅ ቤቶች እንግዲህ ለጆሮ ሳትገረሙ ሳትደነቁ አልቀራችሁ። ምክንያቱም ቀላል አይደሉምና ቤቶቹ።
ይቺ ሀገር ትልቁ ችግሯ መንግስት ወደፊት በቆራጥነት መፍታት ያለበት እንዲህ አይነት ውስብስብ ነገሮች ህዝብ ጋር አብሮ ተባብረው በጣም ይቀሉታል። በቀላሉ መፍታት የሚችላቸው ነገሮች ናቸው። ወደ ስራ ከተገባ የመጀመሪያ የራሱን ምሰሶዎች፣ የራሱን ታዕታይ የታችኛውን መዋቅር ገተር አድርገው ይዘው ዓላማ መሆን ወይም አለመሆን መሆን አለበት ዓላማችሁ ብሎ መንገር አለበት። ወይ የብልጽግና ፓርቲ አባል አካል ናችሁ ወይ ጠላት ናችሁ። ከሁለት አንድ ለዩ ይበላቸው። እዛ በኋላ ማህበረሰቡ እርግጠኛ ነኝ ተንበርክኮ እንዲህ እጅ እየነሳ አንገቱን ደፍቶ እንዲህ እያመሰገነ እጎኑ እንደሚሰለፍ እርግጠኛ ነኝ። ያለበለዛ ቀበሌ ላይ አንዱ በስብሰባ ዛሬ ያጋለጠው ነገ ዲባቅ ይመቱታል። ለቆ እስከሚጠፋ ድረስ እንዲመሮ ያደርጉታል።
የመጡበትን መንገድ እንደዛ ስለሆነ።
የመጡበት መንገድ እንደዛ ስለሆነ፣ ጥቅማቸውን ስለነካ፣ ጥቅማቸው ላይ ተፋልሞ እሱ ማጥፋት ስላለባቸው የዚህ አይነቱ ጉዳይ ላይ መንግስትም ትኩረት አድርጎ እኛም እንደ ቅኒት አባቶች አይ እነ ይሁን ባዩ አይነት ዝም ብለን በስማ ሃይማኖትም በስማ ሀብታምነትም በስማ ምሁርነትም የምናስቀምጣቸው ውሸታም እዚህ ላይ ማር የሚላስ ውስጥ በኩል መራራ አይነት ነገር ሳይሆን እጎኑ ላይ ተሰልፈን መንግስት የሰራው ነገር ላይ ኢትዮጵያ የበለጸገች የሰነጠለች ሀገር ሆና አውሮፕ ፊት ቀድማ ለመገኘት አማታት ብቻ ያስፈልገናል። አማታት በቀጥታ አሁን ባለው አመራር ዶክተር አብይ፣ በነገራችን ላይ ዶክተር አብይ ጋር አንድ መልእክት ይድረስልኝ፣ ሳትፈሩ አስተላልፉልኝ መልእክቴን። ምክንያቱም አገር ዜጋ ለመሆን እሳቸውም ጥሩ መሪ ለመሆን መሆን ያለበትን ነገር ሊረዱ ይገባል፣ ሊሰሩም ይገባቸዋል። ሆደ ገራም ልጃገረድ አለ ኦሮሞ ሲተርት፣ Intalli garaa laaftu odoon dhalle mana haadhaatiin baatu። ሆደ ገራም ልጃገረድ እርግዝና ሳትይዝ ከእናቷ ቤት አትወጣም። ሞትኩልሽ፣ ወድሻለሁ፣ እንዲህ ሞትልሻለሁ፣ ልቤ ወልቆልሻል ስላት እሺ እሺ በቃ እሺ እንደምትፈልግ አድርገህ። አይ እንደዛ አይነት አካሄድ ሳይሆን ይቺን ሀገር ሀገር ለማድረግ እሳቸው በጀመሩት ሂደት በቆራጥነት፣ በቆራጥነት፣ እደግማታለሁ፣ በቆራጥነት እስራቸው የሚገኘውን ይዘው የቀበሌ ልጅነት የመንደር ልጅነት የሚሰሩትን ሰዎች አደብ ግዙ ብሏቸው የሂሳብ ቁጥር እየተሰጣጡ ብልጽግናውን ለራሳቸው ስሙን ለመንግስት እና ለህዝብ ውጤቱን ለራሳቸው ለመበልጸግ የሚጠቀሙትን አባሎች ጠንቅቆ ማወቅ አለባቸው ብዬ ገምታለሁ። ካወቁ በኋላ ደግሞ ያለምንም ይሉኝታ ቢያንስ ቢያንስ ትንሽ ጊዜ ቁጭ በልና ሌሎች ሲሰሩ አንተ ተመልከት። እዚህ ላይ ባቆም።
በደቡብ ሬዲዮና ቴሌቪዥን ድርጅት ስምና በተመልካቾች ስም ከልብ አመሰግናለሁ።
አመሰግናለሁ።